ሰላም ሰላም፣ ተወዳጁ ጉርሻ ጋንግ ተጀመረ።
ሮቤል ተክለ እባላለሁ። Visual art እና live art ነው የምሰራው። That means ሰዓሊ ነኝ ማለት ነው።
ስሜ አማኑኤል ጌታቸው ይባላል። ተማሪና የ modeling ስራ ላይ ነው ያለው።
ስሜ ፋሪስ ቻሚንዳ ይባላል። Event organizer ነኝ።
በቀጣይ የዛሬዋን የ kitchen ውስጥ አፋላሚን ተዋውቀን እንመለስ።
ሱዛን አለማየሁ እባላለሁ AKA ሱዚ። አሁን ላይ like በ architecture እና በ graphics design እሰራለሁ። Also ቲክቶክ ላይም active ነኝ and modeling ላይም እሞክራለሁ ትንሽ።
የሱዛና ምርጫ ማን ይሆን? አብራችሁን ቆዩ። ከዛ በፊት ግን ሱዛና፣ አሁን ላይ ለትዳር ዝግጁ ነሽ?
አይደለሁም። I feel like in our early 20s ready የሆነን አይመስለኝም። Like it's time to work and get to know ourselves ምናምን ነገር እና like 30 አካባቢ ላይ ነው ማግባት የምፈልገው።
ቆይ ግን ምን አይነት ወንድ ነው የሚመችሽ?
Physically ብዙም እንትን አይደለሁም፣ ብዙም picky አይደለሁም። Like as long as ረዥም ከሆነና ትንሽ በቃ normal looking ከሆነ፣ hygiene wise like በጣም neat እና clean የሆነ ሰው ከሆነ it's good እና አለባበስ የሚችል፣ mentally ደግሞ ራሱን ያወቀ ሰው፣ ብዙ ነገሮችን የሚሞክር፣ መጽሐፍ የሚያነብ፣ open minded የሆነ ሰው ይመቸኛል።
ዛሬ በጉርሻ ጋንግ ላይ ምንቸት እንዲሰሩልሽ ለምን መረጥሽ?
ምንቸት is like one of the basic Ethiopian ምግቦች ነገር፣ ልክ እንደ ሽሮ ነገር ነው እና ምንቸት መስራት ካልቻለ like ምን ይችላል ሰው?
ተፋላሚዎቻችን፣ እስኪ የቀረቡትን ግብአቶች ተመልክታችሁ ምን እንደምትሰሩ ገምቱ።
Okay እሺ፣ እንግዲህ እዚህ ጋር አሁን የተሰጡኝን ነገሮች አሉ።
ወጥ ነገር ምሰራ ይመስለኛል፣ ግን እዚህ ጋር
እንጀራ አለ፣ ካቻፕ አለ። በመሀል ግራ ያጋባል ምን እንደሆነ concept ኡ ባይታወቅም የምግብ አሰራሩ።
ግን ስገምተው ስጋ ፍርፍር ይመስለኛል።
ዛሬ በ kitchen ውስጥ የምታዘጋጁት ምግብ ምንቸት ነው። የእንግዳዋን የምግብ ምርጫ እንዴት አገኛችሁት?
አሪፍ ምርጫ ነው። እንግዲህ እስቲ የአቅማችንን እንሞክራለን።
So አይ ምንቸት አይከብደኝም ብዬ አስባለሁ። ምክንያቱም በጣም የሚመቸኝ favorite food ስለሆነ አሰራሩም easy፣ ሼፉም እኔ ስለሆንኩ ቆንጆ አድርጌ እሰራዋለሁ።
ፋሪስ፣ ምንቸት አሰራር ላይ እንዴት ነህ?
ያው እንግዲህ ምንቸት ሰርቼ አላቅም ከዚህ በፊት። አሁን ደውዬ እናቴን ጠይቃታለሁ። Hello፣ እንዴት ዋልሽ? ምንቸት እንዴት ነው የሚሰራው?
በጉርሻ ጋንግ ታሪክ በአማካሪ ታግዞ የተወዳደረ ብቸኛ ሰው ሆኗል ፋሪስ።
በቃ እሺ።
የ kitchen ኑ ፍጥጫ የሚጀመርበት ሰዓት ደረሰ።
መጀመሪያ ከሽንኩርት መክተፍ እንጀምራለን።
ምን ሆና ነው ግን ምንቸት የመረጠችው? አሁን እሷ የሴት ምግብ እኮ ነው። ወንድ ልጅ እኮ በምንቸት አይፈተንም አይደል?
እኔ የምልህ ፋሪስ፣ ከምንቸት ሌላ ምን ብትመርጥ አጣፍጠህ ልትሰራላት ትችላለህ?
ከምንቸት ሌላ ፓስታ ብትመርጥ በደንብ አድርጌ ነበር ምሰራላት።
ቆይ ግን በእጅ መክተፍ ነው ወይስ በማሽን ወጥን ሊያጣፍጥ የሚችለው?
አብዛኛው ጊዜ ያው ራሴ ነው መከትፈው ምናምን፣ ምክንያቱም ደስ ይላል እዛ ጋር ሲከተፍ ምናምን ያለው ድባብ፣ ድምፁ ምናምን።
ማሽን ቢኖርማ በማሽን ይሻላል።
አይ ማሽን እመርጣለሁ።
ያው እንግዲህ አሁን ሽንኩርት ከትፌ ጨርሻለሁ።
ትንሽ እልህ አስጨራሽ አከታተፍ ነበር የነበረው። እንግዲህ እስቲ አሁን
So ወደ next step እንጓዛለን ማለት ነው።
ሽንኩርታችን እስኪበስል ቲማቲም ድልህ አለን። ስለዚህ ቲማቲም አንከትፍም፣ በቲማቲም ድልሃችን እንጠቀማለን።
ያው ቲማቲም ብዙ ጊዜ እጠቀማለሁ፣ ምክንያቱም አንድ ቲማቲም አይጎዳም ለምግቡ። Maybe ወጡን ትንሽ ያዝ ያደርጓል፣ የሆነ taste ይሰጠዋል ብዬ አስባለሁ። So
ሽንኩርቱ በጣም የሚያቃጥለው።
Okay እንግዲህ አሁን ሽንኩርታችን እየበሰለ ነው። አሪፍ ላይ ነው ያለው። ትንሽ ዘይት እናደርግበታለን።
Already ሽንኩርታችን process ላይ ጀምራለች። Process ላይ ናት ሽንኩርታችን። እናማስላለን፣ እናማስላለን፣ እናማስላለን ማለት ነው።
I think ዘይት የሚበቃ ይመስለኛል። ያው ስጋ በባህሪው ቅባት ነገር ስላለው።
ሽንኩርታችን እስኪበስል ነጭ ሽንኩርት እናዘጋጃለን።
የዛሬዋ ቆንጆ ምግባችሁን መርጣ አብራችሁ ለመሆን ብትፈልግ እናንተ ለትዳር ዝግጁ ናችሁ?
በዚህ ሰዓት ትንሽ ይከብዳል።
ግን እንግዲህ አይታወቅም ምን ሊፈጠር እንደሚችል። ያው የሚስማማሽን ሰው ካገኘሽ ወደ ትዳር መሄዱ አይከፋም። ግን አሁን ባለው ጊዜ ትንሽ መጠናናትና አብሮ መቆየት ይሻላል እላለሁ።
አሁን ላይ ዝግጁ አይደለሁም። ያው ገና አሁን class ላይም ስለሆንኩ ትምህርት መጨረስ አለብኝ መጀመሪያ። ከዛ ደግሞ ትንሽ አባትነት ነገር የሚባለው አይደለ፣ እንደዛ ይመስለኛል።
ለማግባት ማገኛት ሴት ባገኝ አሁን ላይ ለማግባት ፕላን እቅድ የለኝም። ምክንያቱም yeah, I need to have something፣ የራሴን የሆነ ነገር መስራት አለብኝና ያንን ደግሞ develop ለማድረግ it takes time፣ so እቅድ ውስጥ ይኖራል ማለት ነው። Maybe 2 ዓመት 3 ዓመት በኋላ የትዳር concept የሚባለው ነገር ሊመጣ ይችላል።
ያው ምግብ ስራ ዋናው ቁሌቱ ነው። በደንብ ከተቁላላ አይከብድም። ምግብንም relationship ንም የሚያጣፍጠው ቁሌቱ ነው።
እስከሚበስል ድረስ ስጋችንን ደግሞ ከጎን አድርገን መጥበስ እንችላለን ማለት ነው።
ያው እንግዲህ አሁን ሽንኩርታችን አሪፍ ሆኗል። ትንሽ ስጋችንም ከሱ ጋር ቢበስል አሪፍ ነው።
አዎ፣ ስጋውን ለብቻ ልጠብስበት የፈለግኩት ያው ቁሌቱ በደንብ መቁላላት ስላለበትና የራሱ የሆነ taste ይዞት እንዲወጣ፣ ከጎን ደግሞ ስጋውን በደንብ ደግሞ mix አድርገን የራሱን flavor ይዞት እንዲወጣ ስለፈለግኩኝ ነው።
ያው እንግዲህ አሁን በርበሬ እንጨምራለን።
በፍቅር ውስጥ አንተ cook እያረክ ወይስ እሷ cook እያረገች ብትመገቡ የቱ የሚሻል ይመስላል?
ወንድ ልጅ ለሴት ልጅ cook እያደረገ በእኔ አስተሳሰብ በጣም አሪፍ ነው ብዬ አስባለሁ። ምክንያቱም አንደኛ መተጋገዝ ይኖራል፣ ሁለተኛ ደግሞ ያማረህን ምግብ እሷ በሌለች ሰዓት ገብተህ ራስህ cook ማድረግ አለብህና እሱ አሪፍ ነው ብዬ አስባለሁ።
ምግብ መስራት ብትችልማ መቻልማ አለባት፣ ግድ ነው። ምክንያቱም እኔም ምግብ የምሰራ ሆኜ እሷ ካልሰራች በኋላ ትችለውማ አንተ።
Okay፣ ምግብ መስራት በጣም ነው የምወደው፣ ግን በጣም ብዙ ጊዜ ስቶቭ ያስቸግረኛል እየነዘረ፣ ለምን እንደሆነ አላውቅም። እኛ ቤት ብቻ አይደለም፣ ሰው ቤት ሲሄድም እየነዘረ ስቶቭ ያስቸግረኛል። ይሄ አሪፍ ነው፣ አሪፍ ይመስላል። ያው maybe ደግሞ እንጨትና ፕላስቲክ ስለሆነ check እናድርገው እንዴ በብረት።
No! God, please, no! No! No!
ምን አይነት ሴት ቀልብህን ትገዛዋለች?
ቀልቤ ልታሸነፍ የምትችል ሴት፣ I mean, maybe ከባህሪዋ አንጻር፣ ካስተሳሰቧ፣ አንዳንዴ ደግሞ outlook ኳ ብዬ አስባለሁ።
ምግብ በደንብ መስራት የምትችል፣ ያው መልኳ ደግሞ ቀይ፣ ረጅም፣ ቀጠን ያለች ብትሆን ደግሞ more እመርጣለሁ።
ቀልቤን በጣም ልታሸንፈው የምትችል ሴት ጠይም ሴት ነች። በጣም የጠይም ሴት አድናቂ ነኝ። መጀመሪያ ባይን አይደል የምታየው ሰው፣ ከዛ በኋላ ነው ስለ ጸባይ የምትሄጂው። ግን ጠይምና ረዘም ያለች ሴት በጣም ትማርከኛለች።
Yeah, አሁን the next step I think ስጋውን ማስገባት ስለሆነ ስጋውን እናስገባዋለን። የጠበስነውን ያበሰልነውን ስጋ።
በዚሁ አጋጣሚ ዛሬ ገጠመኝን ገጠመኝ ላጫውታችሁ። ወደዚህ ልመጣ ተሽከርክሬ ምን ብዬ አምሮብኝ ከፎቅ ላይ ሲሚንቶ ለቀቁብኝ። ከፎቅ ላይ ከሚሰራ ፎቅ ላይ ሲሚንቶ ነው የለቀቁብኝ። ከዛ ድጋሜ ቤት ገብቶ ልብስ ቀይሮ ምን ብሎ የመውጣት ፈተና ነበር ዛሬ ያጋጠመኝ። እንግዲህ እስቲ ተወጥቼዋለሁ ብዬ አስባለሁ እሱን ፈተና። እና ዛሬ ያጋጠመኝ አጋጣሚ ያው ከጉርሻ ጋንግ ጋር የተያያዘ ይሄ ነው።
ዛሬ ዘገየሽ ምን ነው መጥፊያሽን መግቢያሽን ሳየው፣ ዛሬ ዘገየሽ ምን ነው? ምግቡም ዘገየ፣ እሷም ዘግይታለች። ምን እንደሚሻል አላውቅም።
ጉርሻ ጋንግን እንዴት አገኛችሁት?
By the way እኔ የመጣሁት ወደዚህ ምግብ እቀምሳለሁ ብዬ ነበር፣ ሰራለሁ ብዬ ነበር አይደለም የመጣሁት። ግን ያው እንደ አጋጣሚ እዚህ ስመጣ ነገሮች ተቀያይሮ ጠብቀውኛል። ምግብ ትሰራለህ ተብዬ ያው ኩሽና ላይ ነኝ አሁን።
የመጀመሪያ ትውውቃችሁ ላይ ምናልባት መሳሳም የሚኖር ይመስላችኋል?
መሳሳም ይኖራል ብዬ አላስብም። ምክንያቱም የመጀመሪያ date ላይ ይከብዳል። የመተዋወቅ stage ስለሆነ መሳሳም ደረጃ የሚያደርስ አይመስለኝም።
መጀመሪያ ትውውቃችን ላይ መጀመሪያ introduction ስለሆነ፣ መጀመሪያ ቆንጆ የሆነ አሪፍ የሆነ ስብዕና share ለመዳረግ ስለሆነ I think ወደዛኛው step ዘው ብዬ ምገባ አይመስለኝም።
አይ፣ አላስብም።
Okay፣ ምንቸታችን ወደ መጨረሻው step እየደረሰ ነው። ያው ዋናው ቂቤው ነው ብለናል። ዋናው ቂቤውን እንጨምራለን። ትንሽ እንሰነጥቃታለን እንቁላሏ።
እንቁላል የምንሰነጠቅበት ምክንያት የወጡ ጣዕም እንቁላል ውስጥ እንዲገባ ነው የታረኩት። እንዴ ሰላም ያለ እዛ ጋ ነው አንተ።
ስቶቫችንን እናጠፋለን። ምግባችን finally ደርሷል። ወደ ማቀራረቡ ነው የምንሄደው። ያው ከ color ኡ ራሱ ያስታውቃል። በቃ የምንቸት flavor ያለው ነው። በጣም ቅላቱ አሪፍ ነው። በርበሬው ያልበዛበትም።
ጉርሻ ጋንግ የ kitchen ኑ ፍጥጫ ማብቂያ ላይ ደረስን።
እንግዲህ የሰራሁት ምግብ ይሄንን ይመስላል።
በአሪፍ ሁኔታ አልቋል። እንግዲህ ይህን ይመስላል። ቀምሳ እንደምትወደው እርግጠኛ ነኝ።
ቆንጆ የምንቸት ቅምሻ ይሆንልሽ። ይመችሽ። I hope ትወጂዋለሽ ብዬ አስባለሁ።
ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን እማማሉ ብለን።
ከ30 ዓመታት በላይ የምቾቱ አጋር ሆኖ የቆየው የቀስተ ዳመና ስፖንጅ ፋብሪካ እንኳን ለ2017 ዓ.ም. በሰላም አደረሳችሁ አደረሰን በማለት ልባዊ ምኞቱን ይገልጻል። አዲሱን ዓመት በማስመልከት ቀስተ ዳመና ስፖንጅ ፋብሪካ በምቹ ፍራሾቹ ላይ የ5%፣ ለአይን ከሚማርኩ አልጋዎቹ ጀምሮ በሶፋዎቹ እንዲሁም በተለያዩ የፈርኒቸር ምርቶቹ ላይ የ10% ልዩ ቅናሽ ማድረጉን ሲገልጽ በታላቅ ደስታ ነው። ታዲያ ይፍጠኑ! ይህ ቅናሽ የሚቆየው ከነሐሴ 20 እስከ ጳጉሜ 5 ብቻ ነው። መልካም አዲስ ዓመት! ቀስተ ዳመና ስፖንጅ ፋብሪካ።
አሁን ሱዛና ምግቡን ቀምሳ ጣፋጭ የሆነውን የኔ ከምትለው ሰው ጋር የራሷ የምታደርግበት ሰዓት ላይ ደረስን።
እሺ፣ ምግቡ ተዘጋጅቷል። አሁን ልቀምስ ነው።
ከመቅመስሽ በፊት ምግቡን ተመልክተሽ እስኪ የተወዳዳሪዎቹን መልክ ገምቺ ብትባይስ?
ጉድሽ ሊወጣ ነው አዳም።
ይሄኛው ትንሽ ቀላ ይላል።
የእሱ ነጭ ነበር ግን።
የማ?
የእሱ።
ኧረ እዚህ
እውነት የእሱ ነጭ ምግብ ነበር።
አቀላችኋ ምን ይደረግ።
ቀይ እንደውም እንደዚህ ሲታይ ራሱ ቀይ ነው የእሱ።
ምን መሰለህ background ልጅቷ ቀላች በጣም ገብቷል።
ምግቡ ቀላ ስለሚል I think chill የሚያደርግ ሰው ነው like ብዙ የማይጨናነቅ ምናምን ሰው። ይሄኛው እንደዛ ነው። ይሄኛው በጣም በጣም በስሏል።
በሳሉ በሳሉ ይላል በሳሉ።
በስለሻል ማን።
እና I think overthink ያደርጋል። Appearance ኡን አላውቅም፣ ግን ያው overthink የሚያደርግ ሰው ይመስላል።
እውነቷ ነው።
ይሄኛው I don't know፣ እውነት ለመናገር I'm not sure ምን ሊመስል እንደሚችል or ምን አይነት ሰው እንደሆነ።
አሁን ደግሞ ምግቡን ቅመሽና እጅ የሚያስቆረጥመውን ለይተሽ ንገሪ።
Moment of truth.
በአፍንጫዋ እንደ የምበላው ጠጋ ብላ።
ሽታም እንግዲህ እስቲ እያየን ነው።
ሽታው አንዴ።
Honestly ብዙም ጥሩ አይደለም፣ ግን እስኪ ሁለተኛ chance ሰጠዋለሁ።
ድሮም ቀበጥ እኮ አይሆነኝም ታውቃለህ። ገብርኤል ሚስኪኗ ብትመጣ ይሄኔ wow ነው የምትለው።
እርግጠኛ አይደለሁም። ለዛ ወደሚቀጥለው እናልፍና አወዳድሬ እነግራችኋለሁ ይሄኛው እንዴት እንደሆነ።
ተስፋ ሰጠሽኝ ትንሽ። Sense እንትኗ ካፍንጫዋ ነው የሚጀምረው ይመስለኛል። ልጅቷ ሳቀምሰው ገና በሽታው ነው የምትለየው።
ከዚህኛው ይሻላል መሰለኝ። ያው chill ነው፣ መጀመሪያ እንዳልኩት chill የሆነ ሰው ነው።
Okay.
ይሄ ውስጥ ግርማ ሞገሱ ራሱ የምግቡ።
ሙሉን በርበሩ ለብደው ታዲያ ግርማ ሞገስ ትላለህ። ቀጣይ በምን ይስሩ አሁን ሰዎች?
በጣም spicy ነው። በጣም።
መቃጠል ትወዳለች ማለት ነው።
ሴቶች የሚያቃጥል ነገር ይወዳሉ ይባላል።
Like ብቻውን ቢሆን I don't know፣ ግን ከነዚህ አንጻር ይሻላል መሰለኝ spicy መሆኑ። እንቁላሉም ትንሽ ደረቅ ይላል። Wow፣ የሚደርቀው ደግሞ overcooked ሲሆን ነው፣ ማለት በደንብ boil ሲደረግ ነው። So yeah, overthinker ነው definitely።
ወሬኛ ነች።
ታስታውቃለች በእውነት። ከበርበሬውን ከምላሷ አይታወቅም እንጂ ከበርበሬ ነው ከምላሷ።
አይ እውነቷን ነው እሷ።
ኧረ
እውነት።
I got no doubt፣ ምንም አላውቅም እዚህ ጋር።
አሁን ደግሞ እስኪ ከ10 ውጤት ስጫቸው።
ይሄኛው like 5 5 አልፏል። At least አልወደቀም። Should I go with this one? የምር I feel like I should go with this one፣ ግን ደግሞ ይሄ ደግሞ like safe ነው። እሺ፣ so I'll just go with this one። ይሄኛው like 7.5 almost አሪፍ፣ ብቻ አሪፍ ነው። Perfect ish ግን ይሆናል different ነገር የለውም አላ mid ነገር ነው።
ግን spicy ነው። At least taste አለው ለየት ያለ፣ so I'll give this an 8.5።
ኦ፣ ፋሪስ 8.5 አግኝቷል።
በእኔና በእናንተ መሀል rating ኡ እንደዚህ ነበረ። እነሱ ግን አያውቁም እና አሁን ግን review እናድርግ።
አሁን የዛሬዎቹ የ kitchen ውስጥ ተፋላሚዎች ከሱዛና ጋር የሚገናኙበት ሰዓት ላይ ደረስን።
Hello፣ እንዴት ነሽ? ሰላም፣ እንዴት ነህ? ስሜ አማን።
ሱዛና።
Okay, nice to meet you።
ቀምሼዋለሁ።
Okay.
አሪፍ ነው፣ ግን አንተ ማለት አሪፍ የሰራ ይመስላል።
Yeah፣ ጥሩ ሰርቻለሁ ብዬ አስባለሁ።
ኧረ ቅመሰው እሺ።
Yeah. Okay፣ እሺ።
አማኑኤል፣ ሱዛና ለአንተ የምትሆን አይነት ሴት ትመስልሃለች?
ጠይም ሴት ነው የምወደው። Type ጠይም ሴት ነች። ከዛ አንጻር type ነች ለማለት ትንሽ ይከብደኛል።
አሪፍ ነው።
Yeah, not bad.
ኧረ ያው እኔ ተመችቶኛል፣ ግን ያው ጨው ትንሽ አዎ፣ ትንሽ እንጂ በተረፈ it's fine።
Yeah. አነሰ።
ሱዛና፣ አማኑኤልን እንዴት አገኘሽው?
Physically he is my type። ትንሽ ረዘም ይላል እና ደግሞ ጠየምም ስለሚል he's kind of my type። ያው እንደጠበቅኩት ነው። Like shy ነው፣ reserved ነው። ያው ምግቡም ያው shy አድርጓል ከብዙ spice ኦች እና ያው እንደዛ ነበር።
ከ10 ስንት ይሰጠዋል ይህ ምግብ?
እሱን በኋላ እነግርሃለሁ።
Okay፣ እጠብቃለሁ። እሺ።
Hi.
Hey, how are you? እንዴት ነሽ? አለን አለን። እንዴት አየሽ ሙያችን?
ሱዛና፣ ሮቤል እንዳሰብሽው አይነት ሰው ነው?
እንደጠበቅኩት አልነበረም። Like I thought for some reason በቃ የሆነ ተለቅ ያለ ሰው ነው የመሰለኝ። I don't know ለምን እንደሆነ፣ like በደንብ ረዥም ምናምን ነገር ነው የመሰለኝ። አሁንም ረዥም ነው actually፣ በ heel ነው ያገኘሁት። ግን still like ትንሽ በቃ ሌላ ነገር ነበር የጠበቅኩት። ጥሩ ነው፣ ምንም አይልም።
ምንም አይልም። ምን ምን ይጎለዋል? Just notice ለማድረግ።
Like ትንሽ spice ምናምን ይጎለዋል።
Spice ያው እንዳያቃጥልሽ በሚለው ነው።
እስቲ ኢትዮጵያዊዎች ነው፣ spice እንወዳለን።
ምናልባት እሺ።
እሺ፣ ቅመስ አንተ።
ቅመስ። I think she's my type የነበረች፣ ምክንያቱም ከኔ age ጋር fit ታደርጋለች ብዬ ስለማስብ። Yeah፣ ማለት ለምግብ ሰሪ ሁልጊዜም taste ኡ አንድ ነው። ለእኔ አሪፍ ነው።
አሪፍ ነው።
Yep.
እንዲሁም ብዙ ጊዜ ሰው የሚሰራው ምግብ አይወዱም።
ለራሴ ራሴን አደንቃለሁ ነው።
አይ አሪፍ ነው እኮ፣ ግን ያው just አስተያየቴ like it Can be better, like spice ኡ መሻሻል ይችላል አላ።
እቺ ግን የምትሏ ምንድን ነው? It's okay, no problem። እናስተካክላለን ለቀጣይ።
እሺ።
Thank you.
እሺ።
ሱዛናና ፋሪስ የሚገናኙበት ሰዓት ደረሰ።
Hi.
Hi. እንዴት ነሽ?
ሰላም ነው?
ሰላም ነው።
ጠጋ በል። ሰላም ነው? ስምህ ማን ነው?
ፋሪስ።
Okay.
ያንቺስ?
ሱዛና።
ፋሪስን እንዴት አገኘሽው?
መጀመሪያ ሳየው like no ምናምን ነገር ብዬ ነበረ። ያው obviously እንደጠበቅኩት አይደለም ምግቡ፣ like I couldn't figure it out፣ ግን ያው ሳየው first impression ላይ እንደጠበቅኩት አልነበረም። አዎ ምግቡ አሪፍ ነው፣ በጣም spicy ነው። በጣም ብዙ ቅመማ ቅመሞች አሉ እና like overthinker ትመስላለህ፣ ብዙ ታስባለህ።
አዎ።
Like አትወስንም።
አዎ፣ እንደዛ ነበር የተፈጠረው።
Decide አታደርግም?
አዎ።
Okay። ስለዚህ ብዙ የፈጀበት መስላለህ ለመስራት፣ እንደዛ ነበር።
ፋሪስ፣ ሱዛና ያሰብካት አይነት ሴት ናት?
ልጅቷ እንደጠበቅኳት ነበረች። ያው ልክ ምግቡን ስታዝ እንደዚህ አይነት ሴት መሆኗን ጠብቄ ነበር። ያው በትንሹም ቢሆን።
ቀመሳችሁና ከዛ የትኛው አሪፍ እንደሆነ ነገር።
ይሄ ብዙ ማለት ነው።
ኧረ like ምን ጎደለ?
ጨው።
ጨው?
አዎ፣ ትንሽ ጨው እና ለስለስ ብሏል።
አዎ ትንሽ እናንተ እንትን አይደለም፣ Spicy አይደለም።
አዎ፣ ለስለስ ብሏል። ይሄ
እሺ ያኛው?
ያው ይሄ አሪፍ ይመስላል።
አሪፍ ነው አይደለ?
አዎ።
ከአንተና ከሱ?
የኔ ነው።
እርግጠኛ ነህ?
አዎ።
እሺ አሸንፈሃል ዮናስ።
እንኳን ደስ አላችሁ።
እንዴ ለምን እነሱ ደስ ይላል?
አብሮ ደስ አለ።
አማኑኤልና ሮቤል፣ የሱዛናን ውሳኔ እንዴት አገኛችሁ?
ግምት ውስጥ እገባለሁ ብዬ አስቤያለሁ። ምክንያቱም ያው ምንቸት እሰራለሁ ብዬ ነበርና አንዳንዴ chance አንዳንዴ አይሆንም፣ ግን life goes on።
ከልጅቷ የመቅመስ አቅም ማነስ ነው እንጂ በጣም ያበደ ምንቸት ነበር የሰራሁት። ያው እንግዲህ የሚያቃጥል ነገር ትወዳለች ልጅቷ፣ የሚያቃጥል ነገር መርጣለች። ግን ፋሪሶም ምርጥ ልጅ፣ congrats ብያለሁ። እንግዲህ እስቲ
ሁሌም አሸናፊ ነኝ። ይሄን አትርሳ። ቤትም ዙሪያ ላይ ገብቶና ይመቻችሁ። ጉርሻ gang forever ብያለሁ።
ያበደ ነው።
Boom boom።
በመጨረሻም ፋሪስ የዛሬው የጉርሻ ጋንግ አሸናፊ መሆኑን አረጋግጧል።
በጣም ነው ደስ ያለኝ፣ ደግሞ ገርሞኛልም ትንሽ፣ ምክንያቱም ያው አሸንፋለሁ ብዬ አልጠበቅኩም ነበር። ምክንያቱም ምግቡ ገና ስሰራው ለመጀመሪያ ጊዜ ነው፣ ግን ሳሸንፍ በጣም ደስ ያለኝ።
የመጀመሪያ የፍቅር ቀናችሁን ለማክበር ዝግጁ ነሽ ሱዛና?
Not much, I don't know, like surprise ነገር ስለሆነ yeah, I'm kind of excited.
ፋሪስስ ዝግጁ?
አዎ፣ ከእሷ ጋር ያለው ነገር ለማየት ትንሽ ጓጉቻለሁ። የቀረው ደግሞ እዛ የምናየው። ሰላም፣ እንዴት ናችሁ? ያው date ቦታ ተገኝቻለሁ። ያው ልጅቷ እስክትመጣ ትንሽ excited ሆኛለሁ። Okay, I think መታለች ልጅቷ፣ አብረን እንቀበላት።
Hi.
እንዴት ነሽ?
እንዴት ነህ?
እንዴት ዋልሽ?
አምሮብሃል።
ሰላም ነው? አንቺም አምሮብሻል።
Thanks.
ደህና ነሽ?
አለ።
ሰላም ነው?
አለ።
እሺ።
አሁን ግን እንዴት ምንድን ነው የምናደርገው?
በቃ ይኸው እንደዚህ ቀስ ይሄን እንዳትለቂው። አዎ፣ ላይ ወደ
እሺ፣ ወደ ኋላ ሄደ። እኔ እኮ የምትችል ነው የመሰለኝ by the way።
እየፈራሽ ነው እንዳትወድቂ።
ትንሽ ትንሽ።
ምንም አትሆኝም።
ሁለታችንም አንችልም ነበረ። At least አንዳችን ብንችል አሪፍ ነበረ። ግን still it made it fun, like ሁለታችን the blind leading the blind።
እኔማ
ያው ድረሱልን ጭራሽ እንደንሳለን።
ታዲያ
እሺ፣ ከፍ ከፍ ዬ እየለመድን ነው፣ right?
ከሱዛና ጋር የተገናኛችሁበትን ቦታ እንዴት መረጥከው?
ያው አንዳንዴ እዚህ show ላይ ብዙ ጊዜ የተለመዱ ነገሮች አሉ። ያው ከእራት ጋር ወይ ከምሳ ጋር የተገናኙ ነገሮች እና ትንሽ እኔ ደግሞ ያው ወጣ ያለ ነገር እስቲ እንሞክር በሚል ነው።
ሱዛናስ የፋሪስን ግብዣ እንዴት አየሽው?
Like roller skate ስለነበረ ብዙ awkward ወሬዎች ስላልነበሩ it was fun. ወይ እንጨፍር በቃ እንደንስ፣ እዚህ ብንደንስ አይሻለን አይቀርም። ተሽከረከራለህ።
ልሞክር።
ተሽከርክር። እኔ ነኝ እንደ የምሽከረከረው።
ሴት አለች እንደ የምትሽከረከር?
ልጠቀል የለም መፍረጤ ነው። አሁን እንኳን ደፍር ያለው።
እውነት?
እውነት ፍርሃቴ ጠፍቷል።
እና ልልቀቅሽ?
አይ እንዳለቀኝ።
ወዲያውኑ ነው የለመድሽው?
Yeah፣ በሚገርም ሁኔታ like ቶሎ ለመድኩ ትንሽ፣ first time ነው።
There are no words to describe this feeling.
ደከመኝ እንዴ፣ አደከምከኝ። አልደከመም?
እኔ ደክሞኛል።
አዎ።
ስለዚህ እንውጣ።
አዎ እንውጣ።
Nothing could ever keep
ወይኔ፣ like አንድ ቦታ ነው skate እያደረኩ ያለ። ባለቀ ሰዓት እንዳንወድቅ።
Falling so fast for you.
እና ከሴት ባህሪ ደስ የሚለው ምን አይነት ነው?
By the way የምወደው type ነው everything።
ማለት Physically ነው?
ቀይ፣ ረጅም፣ ቀጭን፣ አዎ ነው የምወደው።
አዎ።
ምን ታስቢያለሽ አንቺ ስለኔ?
ማለት?
ማለት ምን አይነት ወንድ ነው ያንቺ type?
በደንብ ራሱን የሚያውቅ፣ challenge ምናምን ያሳለፈ ሰው ታውቃለህ?
አዎ።
እንደዚህ አይነት ሰው ብዙ ጊዜ ማንነቱ ምናምን ነገር ስለሚያውቅ እንደዛ። ከዛ ደግሞ ያው አንተ እንዳልከው ከፈጣሪ ጋር relationship ያለው ምናምን ነገር።
ሱዛና፣ ፋሪስን ስታገኘው የተለየ ስሜት ተሰምቶሽ ነበር?
አይ፣ እኔ ስለ date ኡ by the way ብዙ እንትን አላልኩም። Like date ኡ it was fine for me, just ከሱ ጋር ስናወራ የነበረ ሁኔታ ምናምን ነገር like አይ ትንሽ ያወቅኩት ይመስለኛል በሚያወራው ነገር ምናምን ነገር፣ the way he acted ምናምን። ግን cook ማድረግ ትወዳለህ?
አዎ፣ በጣም ነው የምወደው።
እውነት?
Cook ማድረግ እወዳለሁ እውነት።
አዎ። ቅድም mention ያደረኩልህ like my type cook የሚያደርግ ሰውም cook የሚያደርግ ወንድም እንትን ይለኛል፣ ደስ ይለኛል።
ያው ሙያ ስለሌለሽ
ሙያም አለ።
እስቲ እናያለን።
No, ሙያ አለኝ ግን like እኔ ሲሰሩልኝ ነው ደስ።
አዎ፣ ያው አንቺም እዛ ማለት ነው።
አይ አሪፍ ነው።
ሱዛና፣ ከመጀመሪያው የፍቅር ቀጠሯችሁ አንጻር ከፋሪስ ጋር ቀጣይነት የሚኖራችሁ ይመስልሻል?
Probably not. I don't think so. I like him, he's nice ምናምን ነገር ግን romantically አላለም። በቃ የሆነ ነገር ወንድሜ እንደሆነ ነገር ነው የተሰማኝ ልበልሽ፣ እንደዛ አይነት ስሜት ነው የተሰማኝ። ለዛ ነው like romance ምናምን ነገር የለም ያልኩሽ ለዛ ነው።
ከሱዛና ጋር ቀጣይ ህይወት እንደሚኖራችሁ ታስባለህ?
እኔ እንጃ፣ እርግጠኛ አይደለሁም። ያው ሁለታችን ጋር ደግሞ ትንሽ የሚቀር ነገር አለ፣ ማለት ማንስማማበት ነገሮች አሉ። የምንቀጥል አይመስለኝም፣ ግን እስቲ እናያለን ከጊዜ ሂደት ጋር ደግሞ።
እና እንዴት ነበረ?
አሪፍ ነው። እኔ ተመችቶኛል።
ተመችቶሃል?
ወደድሽው አንቺ?
እኔ ያው ምንም normal ነው።
አልደበረሽ?
View ምናምን ነገር ደስ ይላል አይደለ?
የኔ ምርጫ ነው።
ጉርሻ ጋንግን እንዴት አገኛችሁ?
It was በጣም fun ከጉርሻ gang ጋር።
በጣም ደስ የሚል ቀን ነበር። Entertaining የሆነ show ነው።
Hopefully next time እንገናኛለን ከእናንተ ጋርም።
በዛሬው ጉርሻ ጋንግ በ kitchen ውስጥ በእናቱ ምክር ታግዞ አሸናፊ የሆነው ፋሪስ በፍቅር ቀጠሮ ላይ ግን ሳይሳካለት ቀርቷል።
በነገራችን ላይ እናቴን ማመስገን ፈልጋለሁ። ያው እንዳሸንፍ ያደረገችኝ እሷ ነች። ደውዬ ጠይቂያት እሷ የነገረችኝ ስለ አሰራሩ። Thank you, mommy.